ለ3 ሳምንታት በሳይንስ ሙዚየም ሲካሄድ የቆየው የስታርታፕ ኢትዮጵያ አውደ ርዕይ ማጠናቀቂያ መርሃ ግብር ተካሂደዋል። በአውደ ርዕዩ ስራዎቻቸውን ለውድድር ያቀረቡና ከ1 እስከ 3 የወጡ ስታርታፖች እውቅናና ሽልማት ተበርክቶላቸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በዚህ ወቅት እንዳሉት፣ ዛሬ ተሸላሚ የሆኑት ስታርታፖች የተፈጠረላቸውን ምቹ ዕድል ተጠቅመው ለኢትዮጵያ ብቻ ሳይሆን ለአፍሪካም ችግሮች መፍትሄ የሚሆን ስራና ውጤት አሳይተዋል ሲሉ ገልጸዋል።
ይህንን ሂደት የሚደግፍ ስራ ሲሰሩ ቆይተዋል። ስለዚህ ይሄ ጉዳይ በጥቂት አካላት ተሳትፎ ብቻ ተጀምሮ የሚያልቅ አይደለም። የጉዳዩ የአእምሮ ውጤት ነውና የአእምሮ ንብረት ባለቤትነትም ማግኘት ማስጀመራቸው እነዚህ startup ኦች የ startup ስራችንን የሆነ ቦታ ላይ ጀምረን የምናቆመው ሳይሆን ኢትዮጵያን ተሻግሮ ዓለምን መድረስ የሚችል፣ ኢትዮጵያን ተሻግሮ የአፍሪካን ችግር መፍታት የሚችል impact ያለው እንዲሆን ለማድረግ የሚያስችል በጎ ጅምር ነውና እዛ ጋም የተጀመረውን ስራ በማየቴ እጅግ በጣም ደስ ብሎኛል።
በአውደ ርዕዩ በቴክኖሎጂ የታገዙ አዳዲስ የፈጠራ ሀሳብ ያላቸው ወጣቶች ተሞክሯቸውን በስፋት ለሌሎች ያጋሩበት፣ ጀማሪ ስታርታፖችን በማስተዋወቅ የተሻለ የፈጠራ ስራ እንዲዳብር ለማስቻል ምቹ ምህዳር በመፍጠር ረገድ በርካታ ውጤቶች የተገኙበት ነበር ተብሏል።
የቀረቡ startup ኦች በጣም ብዙ ናቸው። ይህንን ማድረግ ችሏል። ያላቸውን ፈጠራ ለማቅረብ ችለዋል። Product ኡ ደግሞ፣ ያላቸው ምርት ደግሞ በእኛ ሀገር ብቻ የሚቀር ሳይሆን ከኛ ሀገር የሚዘል፣ የሚሄድ፣ የሚሰፋ፣ የሚስፋፋ፣ ሌሎች ዓለማት ሊጠቀሙ የሚችሉ አይነት product እንደሆነ ለሌሎች ኢንቨስተሮች የመግለጽ ስራዎችን ሲሰሩ ቆይቷል። ከዚህ አንጻር አንዱ ይሄ የተሳካ ነው ማለት ይቻላል። ሁለተኛ ላይ የኢንቨስተሮችን የማሳመን ስራ ነው። የተለያዩ ውይይቶች፣ deal ኦች፣ ንግግሮች በጋራ የመስራት፣ invest የማድረግ ስራዎችን ያደርጋሉ ብለን ነበር አንዱ የተያዘው። ከዚህ አንጻርም የተሻለ ስራ መስራት ተችሏል። በቆይታቸው የተለያዩ ኢንቨስተሮች ውይይቶች ለማድረግ ተችሏል።
የቀረቡት ስታርታፖች ከስራ ፈጠራ ባሻገር የማህበረሰቡን ችግሮች ከመሰረቱ የሚፈቱ የፈጠራ ውጤቶች የታዩባቸው መሆኑን ገልጸው፣ ለስታርታፖቹ የገበያ ትስስር ከመፍጠር ባሻገር ተቋማትና ኢንቨስተሮችን ከስራ ፈጣሪዎች ጋር የማገናኘት ስራም ተሰርቷል ብለዋል።
ባህሪ ጊዜ ተገኝቷል ብለን እናምናለን። እያንዳንዱ የመንግስት መስሪያ ቤት፣ እያንዳንዱ የመንግስት ተቋም፣ የስራ ኃላፊዎች እንደዚሁ ደግሞ ድጋፍ የሚሰጡ አካላት፣ ሙያተኞች በዚህ ኤግዚቢሽን ላይ እንዲገኙ፣ እንዲያዳምጡ፣ እንዲያዩ ለማድረግ ተችሏል። በተጨማሪ ከገበያ አንጻር፣ ከችግሮች አንጻር፣ ችግሮችን ከመፍታት የመንግስት መስሪያ ቤቶች የሚጠቀሙባቸው product ኦች፣ እንደገና service የሚሰጡ አካላት በሙሉ መጥተው ችግሮችን ሊፈቱ የሚችሉ product ኦች ማየት ችሏል። So ከዚህ አንጻር በጣም ውጤታማ ነው ማለት ያስችላል ማለት ነው።
ውድድሩን በአንደኝነት ያሸነፈው ሚናስ የተሰኘ ሶፍትዌር ያበለጸገ ወጣትም ሽልማቱ አበረታች መሆኑን በመግለጽ መንግስትም ስታርታፖችን ለመደገፍ የጀመረውን ስራ እንዲያጠናክር ጠይቋል።
ያው አንደኛ ሆነን አሸንፈናል። ያው ይሄ ማለት ግን ያው ቆመናል ጨርሰናል ማለት አይደለም። It's just recognition ነው። So ለእኛም encouragement ነው ወደፊት እንድንሄድ፣ እንድንበረታ። እንዲሁም ደግሞ ሚኒስትሯ ሲናገሩ እንደሰማችሁት ለሌሎቹ ተምሳሌት መሆን መቻል ስለቻልንም ነው አንደኛ የወጣነው እና በጣም አስፈላጊና አበረታች ነው። እናም እናመሰግናለን እንላለን። እና በጣም የጎላ ነው በእንደዚህ በሀገራችን እያደረገች ላለችው specially የዲጂታል ጉዞ ማለት ነው። So መንግስት የሚጠበቅበትንም እያደረገ ነው እና እንዲቀጥል እናበረታታለን ማለት ነው።
አውደ ርዕዩ 300 የሚደርሱ ስታርታፖች ለእይታ የበቁበት፣ የተለያዩ ትልልቅ የውይይት መድረኮች የተካሄዱበት፣ 9 የሚደርሱ የፖሊሲ የሪፎርም አቅጣጫዎች የተቀመጡበት ነበር የተባለ ሲሆን፣ በአውደ ርዕዩ የስታርታፕ ስራዎችን ከ16 ሺህ በላይ ሰዎች መጎብኘታቸውም ተመላክቷል።